ተመልካቾቻችን እንደምን ሰነበታችሁ? ይህ ምክረ ካህን የተሰኘው መንፈሳዊ መርሃ ግብራችን ነው። በምክረ ካህን መንፈሳዊ መርሃ ግብር በተለያዩ ማህበራዊና መንፈሳዊ ጉዳዮች ላይ መምህራን እየጋበዝን የምንወያይበት፣ ወደ እናንተ መንፈሳዊ መልእክት የምናደርስበት መርሃ ግብር ነው። ዛሬም ስለ በጎ ውሳኔ የምእመናን ጥያቄ መነሻ አድርገን በጎ ውሳኔን ለማዳበር ምን ማድረግ ይገባናል በሚል ዙሪያ እንመካከራለን። ከኛ ጋር ቆዩ። እግዚአብሔር አምላካችን ከሁላችን ጋር ይሁን። እሺ እንግዲህ መምህር እንኳን ደህና መጡ። በተለያየ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብር ላይ በተለያየ መልኩ እየረዱን ነው። ዛሬም በዚህ በምክረ ካህን መርሃ ግብር ላይ እንግዳ ሆነው ስለተገኙ በዝግጅት ክፍሉ ስም እንኳን ደህና መጡ። እግዚአብሔር ያክብርልኝ። ያው እንደተለመደው እኔም ብዙ ባልደረቦችም እርስዎን በደንብ እናውቆታለን። ተመልካቾቻችን ግን አብረን የምንቆየው መምህራችን እንዲያውቁ እስቲ ራስዎን ቢያስተዋውቁ፣ አሁንም እያገለገሉበት ያለውን ሁኔታ ለተመልካቾቻችን በመግለጽ ውይይታችን ብንጀምር።
እሺ፣ እኔ በፈቃዱ ደሳለኝ እባላለሁ። ያው በቤተ ክርስቲያናችን ከልጅነት ጀምሮ በሰንበት ቤት ውስጥ ያደግኩ ነኝ። ከአባቶች እግር ስር እንደ አቅሜ የተወሰነች ነገር የቀመስኩ ነኝ። በዚህም ምክንያት በቤተ ክርስቲያን በአብዛኛው በስብከተ ወንጌል አገልግሎት ላይ በትሩፋት አገልጋይ ነኝ። የተወሰነ ጊዜ እዚሁም መንበረ ፓትርያርክ ጠቅላይ ቤተ ክህነት የተወሰኑ ዓመታት አገልግያለሁ። አሁንም እንደዚሁ በትምህርት፣ በተለይም ደግሞ ከቅርብ ጊዜ ወደዚህ በጋብቻ ዙሪያ ቅድመ ጋብቻ፣ ድህረ ጋብቻ ስልጠናዎችን፣ ትምህርቶችን በመስጠት ባለኝ ጊዜ አገለግላለሁ።
በጣም ጥሩ፣ እግዚአብሔር ያክብርልን መምህር። እስቲ ዛሬ የምናነሳው ብዙ ተመልካቾቻችን እንዲሁም ደግሞ በተለያየ አጋጣሚ ከምእመናን ጋር ነውና ውሏችን ከሚነሱ ነገሮች አንዱ የበጎ ውሳኔ ችግር አለ። በጎ ነገርን ወስኜ በዚያ ውስጥ ለመተግበር እፈልጋለሁ፣ ግን አቅም ያንሰኛል፣ እቸገራለሁ፣ ቆራጥ አይደለሁም፣ ተመልሼ ወደ ኋላ እመለሳለሁ፣ እንዲህ እንዲህ የሚሉ ሀሳቦች አሉና ከዚህ አንጻር በዚህ ላይ መሰረት አድርገን ስለ በጎ ውሳኔ ልንመካከር ነው እና የመጀመሪያው ክፍላችን ላይ ግን ራሱ በጎ ውሳኔ ምንድን ነው? ስለ በጎ ውሳኔ እስቲ ትንሽ ሀሳብ እንስጥ።
መልካም። እንግዲህ በጎ ውሳኔ የሚለውን፣ በጎ የሚለውን ቅጽል መጀመሪያ አስገብተን ከማየታችን በፊት ውሳኔ ራሱ ምንድን ነው? መጀመሪያ ውሳኔ ሰው በሕይወት ውስጥ ለሚገጥሙት ነገሮች፣ መልስ ለሚፈልጉ ነገሮች፣ በሕይወት ውስጥ ከሚመጡ ልዩ ልዩ ገጠመኞች፣ የተለያዩ ሁኔታዎች አውጥቶ አውርዶ የትኛውን ባረግ ይሻለኛል፣ የትኛውን ብመርጥ ይሻለኛል፣ የትኛውን ባከናውን ይሻለኛል የሚሉ ሂደቶችን ለመፈጸም የሚጠቀምበት መንገድ ነው ውሳኔ። ውሳኔ በማንኛውም ሰው የዕለት ተዕለት ሕይወት ውስጥ ያለማቋረጥ የሚከናወን ነው። ብዙውን ጊዜ አናስተውለው ይሆናል እንጂ ወይም ውሳኔ የምንለው በሕይወት ውስጥ አፋጦ የሚይዘን ነገር ሲያጋጥመን ሊሆን ይችላል እንጂ ውሳኔ ያለማቋረጥ የሚከናወን ሂደት ነው። አብዛኛው ግን ያው ሀቢቹዋል ወይም ልማዳዊ ውሳኔ ይሆናል። ለምሳሌ ማታ ስተኛ ጠዋት ስንት ሰዓት መነሳት አለብኝ ብዬ ወስኜ ልተኛ እችላለሁ። ጠዋት ስነሳ ዛሬ ምን አይነት ልብስ ልልበስ፣ ቁርሴን ምን ልብላ፣ በስንት ሰዓት ከቤት ልውጣ፣ መጀመሪያ የምሰራው ስራ ምንድን ነው? እነዚህን ነገሮች እንወስናለን። ውሳኔ ናቸው። እነዚህም ግን ልማዳዊ ስለሆኑ ብዙ ጊዜ ጊዜ ሰጥተን አስተውለን መክረን አውጥተን አውርደን አይደለም የምንወስናቸው። ልማዳዊ ያልናቸው ለዚህ ነው። ያለምንም ማሰብ ያለምንም ማሰላሰል በቃ ይሄን ልልበስ፣ በቃ አሁን በዚህ ሰዓት ልውጣ የሚሉ ውሳኔዎችን እናሳልፋለን። እንግዲህ ሌላው ከዚህ ጠለቅ ብሎ የሚመጣው ሕይወትን አጣብቂኝ ውስጥ ሊከቱ የሚችሉ፣ የግድ ማሰላሰልን የግድ ተቀምጠው ማሰብን የሚጠይቁ ደግሞ ወሳኝ የሆኑ ውሳኔዎች አሉ። ይሄ በማንኛውም ሰው የዕለት ተዕለት ሕይወት ውስጥ የሚከናወን ነገር ነው ካልን ማናቸውም ሰው የተባለ ያደርገዋል ማለት ነው። ስለዚህ ውሳኔ ሁሉም ጋር አለ። በእግዚአብሔር የሚያምንም ጋር በእግዚአብሔር የማያምንም ጋር ውሳኔዎች አሉ። ዓለማውያንም ውሳኔ ይወስናሉ። እንደውም ብዙ የ decision making process አላቸው። እነሱ ጥናት በሚሉት መንገድ እየመረመሩ የሚያስቀምጧቸው ውሳኔ ለመወሰን የሚያበቁ ሁኔታዎች ብሎ የሚዘረዝሯቸው አሉ። አሁን እኛ እንግዲህ ሕይወታችን መንፈሳዊ እንደመሆኑ መጠን፣ የእግዚአብሔር ሰዎች እንደመሆናችን መጠን በጎ የሚለውን መጨመር ያስፈለገን ለዚህ ይመስለኛል። በጎ ውሳኔ ስንል መንፈሳዊ ውሳኔ፣ ክርስቲያናዊ ውሳኔ፣ እግዚአብሔራዊ ውሳኔ ብለን ለመጥቀስ ነው። ስለዚህ በጎ ውሳኔ ስንል የእግዚአብሔር ሰው በሕይወት ውስጥ ለሚገጥሙት ማናቸውም ነገሮች እግዚአብሔርን አጋዥ አድርጎ የሚኖር ስለሆነ፣ በሕይወት ውስጥ የሚያከናውናቸውም ነገሮች በሙሉ እግዚአብሔርን ደስ ለማሰኘት፣ የእግዚአብሔርን ፈቃድ ለማድረግ የሚፈጽማቸው ስለሆኑ ከሌሎቹ ውሳኔዎች የእሱ የውሳኔ ሂደት ይለያል ማለት ነው። ለዚህ ነው እንግዲህ በጎ ውሳኔ የምንለው፣ መንፈሳዊ ውሳኔ። ስለዚህ የምንወስነው ውሳኔ ከእግዚአብሔር ሐሳብ ጋር ይስማማሉ አይስማማም ወይ? ከእግዚአብሔር ፈቃድ ጋር ይሄዳሉ አይሄድም ወይ? ከእግዚአብሔር መንገድ ጋር ይሄዳሉ አይሄድም ወይ? እግዚአብሔርን ደስ ያሰኛል ወይስ ደስ አያሰኝም የሚለውን መንገድ ስንመርጥ በጎ ወደሚለው እንመጣለን ማለት ነው። ስለዚህ በጎ ውሳኔ ለመወሰን ሁል ጊዜ ሰው የእግዚአብሔር ፍጡር፣ የእግዚአብሔር አገልጋይ እንደመሆኑ መጠን ሁል ጊዜ ቅድሚያ በሕይወት ውስጥ ሁሉ ለእግዚአብሔር መስጠት ስላለበት ውሳኔዎቹን ከመወሰኑ አስቀድሞ ውሳኔውን ለመወሰን የሚሄድበት መንገድ በጎ መሆን አለበት ማለት ነው።
መልካም። ከዚህ ጋር አያይዘን እንግዲህ በጎ ውሳኔ መንፈሳዊ ውሳኔ ነው። እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ሐሳብ አንድ ነገር ለመተግበር የምናሰፍረው ውሳኔ፣ የምንወስነው ሁኔታ መሆኑን ነው። ከዚህ ጋር ግን ራሱ በጎ ውሳኔን ለሁለት ከፍለን ማየት አንችልም። ለምሳሌ በመንፈሳዊ ሕይወት ደረጃ እና በማህበራዊ ኑሯችን ደረጃ እስቲ እዚህ ላይ ሀሳብ ቢሰጡበት።
መልካም መጋቤ አእላፍ፣ ምናልባት እኔ ሁሉን ነገር የምጠቀልለው ወደ መንፈሳዊነት ይሆናል። ምክንያቱም የክርስቲያኖች ማህበራዊ ኑሮ ማለት መንፈሳዊ ሕይወት፣ መንፈሳዊ ኑሮ ማለት ነው። ከማንም ጋር እንኑር፣ ከሚመስሉን ከእግዚአብሔር ሰዎችም ጋር እንኑር፣ ከሌሎችም በዓለም ከሚኖሩ ሰዎች ጋር እንኑር፣ የኛ ሕይወት ግን ሁሌ መንፈሳዊነትን የሚገልጽ ነው። ከዛ ጋር የሚጻረር የሚጣረስ ነገር ስለማይኖረን እኔ እንዳውም ብዙ ጊዜ ክርስትና ማናቸውም የሕይወቱ ገጽታ ከመንፈሳዊነት ተነጥሎ ባይታይ እወዳለሁ። ስለዚህ ለእኔ በአጠቃላይ መንፈሳዊ ሕይወት ነው። መጽሐፍ ቅዱስም ውስጥ ብናይ እግዚአብሔር ለሕይወታችን መመሪያ የሆነን ዘንድ፣ ለምክር ለተግሳጽ የሆነን ዘንድ በሰጠን መጽሐፍ ውስጥ ሁሉንም የሕይወታችንን ገጽታ ወክሎ የሚቀመጥ ነው። ማህበራዊ ኑሯችን ምን መምሰል እንዳለበት፣ እርስ በርስ ክርስቲያኖች ህብረታችን ወይም መስተጋብራችን ምን መምሰል እንዳለበት፣ የግል ህይወታችን ምን መምሰል እንዳለበት፣ የጋብቻ ህይወታችን ምን መምሰል እንዳለበት፣ የድንግልና ህይወታችን ምን መምሰል እንዳለበት፣ የወላጅና የልጅ ግንኙነት ምን መምሰል እንዳለበት፣ በአጠቃላይ መጽሐፍ ቅዱስ ውስጥ ያለው መንፈሳዊ መመሪያ የክርስቲያኖችን መላ ህይወት የሚዳስስ ስለሆነ መላ ህይወታችን መንፈሳዊ ነው ብዬ ስለማስብ ወደዛ ትኩረት አደርጋለሁ።
ጥሩ። እሺ፣ እንደሱ ካልን መልካም ነው፣ ግልጽ ነው። ድንገት በማህበራዊ ኑሮ ደረጃ ያልነውም አንድ ክርስቲያን በክርስቲያናዊ ህይወቱ ቤተክርስቲያን ብቻ፣ መንፈሳዊያን ብቻ አካባቢ ብቻ እንደማይገደብና በየትኛውም ቦታ ላይ የሚያደርጋቸው ውሳኔዎች እሱነቱን ክርስቲያናዊ ህይወቱን ይገልጣል በሚለው እይታ ነው። ወደ ጥሩ መንገድ ነው የመጣ ነውና እንቀጥላለን። ተመልካቾቻችን የምትከታተሉት ምክረ ካህን የተሰኘው መንፈሳዊ መርሃ ግብራችን ነው። ዛሬ ስለ በጎ ውሳኔ እየተማማርን እንገኛለን። አሁንም ከኛ ጋር ቆዩ፣ ተከታተሉ። እሺ መምህር መልካም። አሁን በጎ ውሳኔ የምንላቸው ግን ለምሳሌ ምን አይነት ውሳኔ ነው?
እንግዲህ ማናቸውም ውሳኔ በጎ ልንለው የምንችለው ቅድም እንደገለጽ ነው ከእግዚአብሔር ሐሳብ ጋር የሚስማማ ሆኖ ስናገኘው ነው። ለኛ መልካም የሚመስሉ ነገሮች ይኖራሉ። አእምሮ አለ፣ ሕሊና አለ፣ ያወጣል ያወርዳል፣ እንዲያስብ እግዚአብሔር የሰጠን አእምሮ ነው። ግን የሚያስብበት መንገድ የተለያየ ስለሚሆን ያሰብነው ሁሉ መልካም መስሎ ሊሰማን ይችላል ውስጣችን። ግን እኛ መልካም ነው በጎ ነው የምንለው ከእግዚአብሔር ሐሳብ ጋር ስንሰፍረው ስንመዝነው ከእግዚአብሔር ሐሳብ ጋር ተዋህዶ ካገኘነው መልካም ነው እንላለን። ከእግዚአብሔር ሐሳብ ጋር ያልተስማማ ነገር ግን ለኔ ለውስጥ ስሜቴ መልካም መስሎ የሚታየኝ ነገር በሙሉ መልካም ነው ብለን ልንመዝነው አንችልም። ከእግዚአብሔር ጋር ሐሳብ ጋር መስማማት አለበት። መጽሐፍም ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው ይላል። ስለዚህ ለኛ ቅን የመሰለን፣ ለኛ በጎ የመሰለን፣ ለኛ መልካም የመሰለን ሁሉ ነገር ነው ብለን መደምደም አንችልም። መለኪያው መስፈሪያው እግዚአብሔር ካስቀመጠልን መንገድ ጋር፣ እግዚአብሔር ሕይወታችንን እንድንመራበት ከሰጠን ቃል ጋር የሚስማማ የሚዛመድ ሆኖ ስናገኘው ነው መልካም ወይም በጎ ውሳኔ ነው ልንለው የምንችለው።
በጣም ጥሩ። እንደው ከአንዳንድ ምሳሌዎች ለማንሳት ያህል ለምሳሌ አበብዙኃን አብርሃም እግዚአብሔር አምላክ ከሳራ የሰጠው ልጁን ይስሐቅን ሰዋልኝ ብሎ አዘዘው። ይህ ከባድ ትእዛዝ ነው በሰው ሰውኛው። አብርሃም ግን እምነቱ ታላቅ ነውና እሺ ብሎ ታዘዘ። ልጁንም ወደ ሞሪያል ተራራ ይዞ መጓዝ ጀመረ። እግዚአብሔርም የአብርሃምን እምነት፣ የይስሐቅን ትህትና፣ የሰይጣንም ክፋቱ ተገለጠ። የእግዚአብሔር ቸርነት ተገለጠ። በዕፀ ጻቤቅ የታሰረ በግ እንዲሰዋ ሆነ። አሁን እዚህ ጋር አብርሃምን አነሳው። ለምሳሌ ያዕቆብም ወደ ቤቴል ግባ ብሎ እግዚአብሔር ሲጠራው ብድግ ብሎ መግባቱ ልክ እንደዚህ ለምሳሌ በዚህ መንገድ ማለት ነው የእግዚአብሔርን ቃል መፈጸም፣ የእግዚአብሔርን ሀሳብ የመፈጸም፣ ለእግዚአብሔር ቃል ተገዢ መሆን አይነት ውሳኔ። እስቲ በዚህ አይነት ድንገት የምናስታውሳቸውም ካሉ።
ብዙ ይኖራሉ። መጽሐፍ ቅዱስ ውስጥ እጅግ በጣም በርካታ ምሳሌዎች አሉ። ከመታዘዝ የህይወት ውሳኔም ባሻገር በምርጫዎችም ውስጥ እንኳን አስቀድሞ ከመወሰንም በፊት ከእግዚአብሔር ጋር ከመመካከር አኳያም ብዙ ምሳሌዎች አሉ። ምሳሌ አሁን ብናነሳ ነህምያ ብዙ ጊዜ በውሳኔ አወሳሰን አካሄድ ላይ ትልቅ የህይወት ትምህርት ሊሰጥ የሚችል አባት ነው። ነህምያ በስደት ምድር እያለ እግዚአብሔር ክብር ሰጥቶት በንጉስ ቤት በባለሟልነት እያለ ሀሳቡ ግን ነጋ ጠባ የነበረው በኢየሩሳሌም ነው። የኢየሩሳሌም ነገር ያስጨንቀው ነበር እና ያው እንደሚታወቀው ከዕለታት አንድ ቀን ወንድሙ መጣ ከኢየሩሳሌም። ስለዚህ አስቀድሞም የጠየቀው የልቡን ሀሳብ ጭንቀቱን ነው። ስለ ኢየሩሳሌም ነው የጠየቀው። የሰማው ግን አስደንጋጭ ነገር ነው ለሱ ለነህምያ እጅግ በጣም አስደንጋጭ ነገር ነው። ክፉ ሐዘን ነው በላዩ ላይ የወደቀበት። ግን ስለ ኢየሩሳሌም ካለው ቅናት፣ ስለ ኢየሩሳሌም ካለው ሀሳብ፣ የኢየሩሳሌም ቅናቱ የእግዚአብሔር ቅናት ነው። ምክንያቱም የኢየሩሳሌም ክብሯ እግዚአብሔር ነው። አዎ፣ የበሮቿ መቃጠል፣ የቅጥሮቿ መፍረስ የእግዚአብሔር ክብር መፍረስ ነው። አሕዛብ እንደ ልብ የሚመላለሱበት ባድማ ምድር መሆኗ የእግዚአብሔር ክብር መውደቁ ነው ያሳሰበው። ኢየሩሳሌም ስንል እሱ እግዚአብሔርን ነው እያሰበ ያለውና እንግዲህ ይሄንን ከሰማ በኋላ የዘወትር ጭንቀቱ እንደነበር እናውቃለን። እለቱን ውሳኔ አልወሰነም። በቃ ልሂድ ወደ ኢየሩሳሌም፣ የምፈልገውን ነገር ላድርግ፣ ልቤ ውስጥ የሚመላለሰውን ሀሳብ ላድርግ ብሎ ወዲያው አልተነሳም። ያደረገው ምንድነው? እግዚአብሔር ፊት መውደቅ ነው። አዘነ፣ ተከዘ፣ መጾም ጀመረ። ራሱን በእግዚአብሔር ፊት አዋረደ። እንደ ብሉይ ኪዳን አገላለጽ ራሱን በእግዚአብሔር ፊት አዋርዶ ስለዚያ ክብር መመለስ እግዚአብሔርን በጸሎት ጠየቀ። ጸሎቱም ላይ ራሱ ስንመለከተው አስቀድሞ ለእግዚአብሔር ክብር ነው የሰጠው። በሁለተኛ ወገን ስንመለከት ስለ ራሱም ስለ ሕዝቡም ኃጢአት ነው በእግዚአብሔር ፊት የተናዘዘው። ይሄ ምናልባት ስለ ጸሎትም እግር መንገድ አብሮ ያው ውሳኔ ከመጠየቅ ጋር ተያያዥ ስለሆነ ነው። ስለ ራሱም ስለ ሕዝቡም ኃጢአት ጸለየ። ቀጥሎ ደግሞ እግዚአብሔር ምን ማድረግ እንደሚገባው ሀሳብ እንዲሰጠው፣ ምክር እንዲሰጠው፣ መንገድ እንዲመራው ጥያቄ ነው ያቀረበው። እንግዲህ ይሄ ትልቅ ህይወት ነው። ነህምያ ለዛን ያክል ስኬት ያበቃው መነሻው ነው። ውሳኔን ከመወሰኑ አስቀድሞ ከእግዚአብሔር ጋር መመካከሩ፣ ቅድም እንዳልነው እንግዲህ ሁሉ የህይወታችን መሰረት እግዚአብሔር ስለሆነ ከእግዚአብሔር ጋር መመካከሩ፣ እግዚአብሔር በመራው መንገድ አሜን ብሎ መሄዱ እንግዲህ ያንን ያክል ዓመት የተገነባ ቅጥርና በር እሱ በ56 ቀናት ሰርቶ እንደጨረሰው መጽሐፉ ይነግረናልና ይሄ ታላቅ ተአምራት የተከናወነው በመሃል ሂደቶቹም ውስጥ ሁሉ የሚወስናቸው ውሳኔዎች ብዙ ነገር ነው ነህምያ የገጠመው ያንን ሁሉ ስራ ሲሰራና በእያንዳንዱ ሂደት ላይ የሚወስናቸው ውሳኔዎች ከእግዚአብሔር ጋር በመምከር ያደረጋቸው የነበሩ ናቸውና መጽሐፉን ገብተን በሂደት ብናነበው የበለጠ ብዙ ዝርዝር ሀሳቦችን እናገኝበታለን።
ከመወሰኑ በፊት እግዚአብሔርን መጠየቁ፣ ለውሳኔ ራሱን ማዘጋጀቱ፣ የወሰነው ውሳኔም እግዚአብሔርንም የእግዚአብሔር ሕዝቦችንም ደስ የሚያሰኝ ሆኖ መገኘቱ የሚያስተምር ነው።
አሉ፣ እጅግ በርካታ አሉ። ለምሳሌ ሐዋርያትን እንመልከት። ሐዋርያት አባቶቻችን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚያ ታላቅ የወንጌል አገልግሎት ሲጠራቸው እንግዲህ ቅዱስ ጳውሎስም እንዳለ ከስጋና ከደም ጋር አልተማከርኩም እንዳለ እግዚአብሔር መሆኑን ስላመኑ ስላወቁትም ለበለጠ ሕይወት እንደጠራቸው ስለተረዱ ያላቸውን ነገር እየተዉ አሳ አጥማጆቹም መረባቸውን እየጣሉ እነ ቅዱስ ማቴዎስም መዝገባቸውን እየጣሉ እንደተከተሉት እንመለከታለን። ይሄ የሕይወት ውሳኔ ነው። እግዚአብሔርን በማወቅ እግዚአብሔርን ደስ የሚያሰኘው የቱ ነው ብሎ በመምረጥና በመለየት።
እውነት ነው። በጣም አስተማሪ ነው። ማቴዎስም እንግዲህ በመቅረጫው አጠገብ ተቀምጦ ሳለ ነው የሚለው በማቴዎስ ወንጌል ምዕራፍ 4 የምናገኘው። እንዲሁም እነ ፊልጶስ ለምሳሌ መድኃኒታችን ኢየሱስ ክርስቶስ ሲጠራ ሁሉንም በዮሐንስ ወንጌል ምዕራፍ 1 ላይ ተከተሉኝ ባላቸው ጊዜ አሁን የውሳኔ ውጤት ነው። ብድግ ብሎ ተከተሉት እንዳሉት የሚያድናቸው የሚጠቅማቸው ሕይወትን የሚሰጣቸው መሆኑን በዛች ቅጽበት በማወቅ በጣም ብዙ ኮሚቴ ወይም ብዙ የተለየ ቡድን ወይም የተለየ ነጋሪ አልፈለጉም። ተከተሉኝ ባላቸው ጊዜ ወስኖ መከተል እጅግ በጣም የሐዋርያት ሕይወት ለውሳኔ መንፈሳዊ ጉዳይ ላይ ጠንካራ ወሳኞች እንድንሆን የሚያስተምረን ነው። አሁንም እንደ በረከታቸው ይደርብን። ተመልካቾቻችን የምትከታተሉት ምክረ ካህን የተሰኘው መንፈሳዊ መርሃ ግብር ነው። ስለ በጎ ውሳኔ እየተመካከርን እንገኛለን። አሁንም እንቀጥላለን። ከኛ ጋር ቆዩ። እሺ መምህር፣ የብዙዎች ጥያቄ ከሚሆነው አንዱ ዛሬም በዚህ ዙሪያ እንድንወያይ የፈለግኩት በግልም በስልክም በተለያየ አጋጣሚ የቤተክርስቲያን ልጆቻችን፣ ወንድሞቻችን፣ እህቶቻችን ከሚያነሱት አንዱ የበጎ ውሳኔ እጥረት ይገጥመኛል የሚል ነው። ለምሳሌ ንስሐ መግባት እፈልጋለሁ፣ ግን በቃ ንስሐ ገብቼ ጠንክሬ መኖር እችላለሁ እንዴ ልና ሰንፍና መወሰን ይቸገራል። ቅድም እንዳሉት ደግሞ መደበኛው ኑሯችን ላይ ያለ የተለየ ውጣ ውረድ ሳይኖር ምን ተገብራቸው ነገሮች አሉ። በክርስቲያን ሕይወትም እንደዚሁ ማስቀደስ እፈልጋለሁ፣ ኪዳን ማድረስ እፈልጋለሁ፣ ማህሌት መቆም እፈልጋለሁ፣ ምእመናን ገዳማት አድባራት ሲሄዱ ደስ ይለኛል፣ እኔም እዛ የምጓጓዝበት ገንዘብ አላጣም፣ ግን መወሰን እቸገራለሁ የሚለዋል። እና እንዲህ አይነት ነገር በገንዘባቸው የጽድቅ ነገር ለመስራት፣ በጊዜያቸው መንፈሳዊ ጉዳዮችን ለመተግበር፣ እስከ ቅዱስ ስጋው እስከ ክቡር ደግሞ በጋብቻ ደረጃ ጥሩ የትዳር ሕይወት አለን፣ እንዋደዳለን፣ እንከባበራለን፣ ግን ለመቁረብ እንፈራለን፣ መወሰን ተቸገርን የሚሉም አሉ። እንዲሁም ደግሞ አባቶቻችን በእናቶቻችንም ደረጃ በቃ እድሜያችን ሄደዋል፣ ልጆቻችን ሳይቀር ለስጋው ደግሞ በቅተዋል፣ ግን ውስን አድርገን ስጋው ደግሞ ተቀብለን ለመኖር እንደዚህ እንደዚህ አይነት እና እንዲህ አይነቱን በመንፈሳዊ ሕይወት ውስጥ ወሳኝ የሆነ ለድህነት የሚያበቃንም እንዲሁም ደግሞ ከምግባራት አንጻርም መጸለይ የፈለጉ አለመጸለይ፣ ማስቀደስ የፈለጉ አለማስቀደስ፣ ይሄ ሁሉ ምንድነው አሁን ቁርጠኛ የመሆን እጥረት፣ የበጎ ውሳኔን ሁኔታ አገናዝቦ መወሰን መቸገር፣ እንዳንወስን የሚያደርግን መሰናክሎች አሉ ማለት ነው። ራሱስ በጎ ውሳኔን ለማጠንከር ምን አይነት መልእክት ያስተላልፋሉ?
መልካም፣ እንግዲህ ያው የዘረዘሯቸው ሰፊ ነገሮች ናቸው፣ ግን ያው በጥቅሉ ውሳኔ የሚልን የሚያመለክት ነው። በሕይወታችን ውስጥ ዘርፉ የተለያየ አይነት ሀሳብ ስለሚመጣና ስለሚነሳ ነው። በየሰው ውስጥ ያለው መንገድ የተለያየ ነው። ግን መንፈሳውያን እንደመሆናችን መጠን፣ ክርስቲያኖች እንደመሆናችን መጠን ውሳኔ ለመወሰን የሚያግዙን ነገሮች ምንድን ናቸው? ከውሳኔ እንድናፈገፍግ የሚያደርጉን ወይንም ልንወስን በምናስበው ውሳኔ ላይ ፍርሃት የሚፈጥሩብን ነገሮች ምንድን ናቸው የሚሉትን ነገሮች መለየትና ወደ ውሳኔ ለመድረስ የሚያስችሉን ሂደቶች ደግሞ በአግባቡ መፈጸም ያስፈልጋል። እነዛን የተወሰኑትን ለመጥቀስ እንሞክራለን። እንግዲህ ሰው መንፈሳዊ እንደመሆኑ መጠን ቅድም እንዳልነው የሚወስናቸው ውሳኔዎች ሁሉ አምላኩን እግዚአብሔርን ደስ የሚያሰኝ፣ ከእግዚአብሔር ሀሳብ ጋር የሚስማማ፣ ከእግዚአብሔር ፈቃድ ጋር የሚስማማ ብለናል። ስለዚህ አሁን እኔ መቁረብ የምፈልግ ከሆነ ይሄ እግዚአብሔርን ደስ የሚያሰኘው ነገር ነው።
የእግዚአብሔር ሐሳብ ነው፣ የእግዚአብሔር ዓላማ ነው። ስለዚህ ያንን ሐሳብ ያንን ዓላማ ለመፈጸም የምፈልግ ከሆነ መጀመሪያ ስለ ቅዱስ ቁርባን ጥሩ እውቀት ሊኖረኝ ይገባል። አሁን ብዙውን እኛ ጋር የሚቸግረው ነገር ከኋላ የትምህርት ስንቅ የለም። እንደ አንዳንድ ውሳኔዎችን ለመወሰን ውስጣዊ ፍላጎት ይኖራል እንጂ ለዛ ውሳኔ አጋዥ የሚሆነው ድጋፍ የሚሆነው የእግዚአብሔር ቃል ግን የለም። ስለዚህ ውሳኔ መወሰን ላይ ፍርሃት፣ ጥርጥር፣ ስጋት የመሳሰሉት ነገሮች ያጋጥማሉ። ስለዚህ ሰው አስቀድሞ ቅድም እንዳልነው መቁረብ ከሆነ የሚፈልገው ስለ ቅዱስ ቁርባን ጥሩ አድርጎ መማር ማወቅ፣ የእግዚአብሔር ፍቅር በውስጡ እንዲኖር ጥረት ማድረግ። ሰው ማናቸውንም በጎ ነገር የሚያደርገው ወይም በጎ ውሳኔ የሚወስነው እግዚአብሔርን ሊወድ ከቻለ ነው። ያው በመጽሐፍ ቅዱስ ላይ በቃሉ ላይ እንደምናየው እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይልህ ውደድ። ጌታም በሐዲስ ኪዳን ደግሞ አምጥቶታል። እንዳውም ከሕግ የሚበልጠው ታላቅ ሕግ የመጀመሪያው ሕግ ብሎ ያስቀመጠው እግዚአብሔርን መውደድ ነው። የሚቀጥለው ሰውን መውደድ ነው። ስለዚህ በፍቅር ላይ የተመሰረተ ነገር ሲሆን ነው ማናቸውም ነገር ለማከናወን ትልቅ ጉልበት የምናገኘው። በተለይ በመንፈሳዊ ሕይወት ውስጥ ትኩረት ልንሰጠው የሚገባው በእግዚአብሔር ፍቅር መኖርን መልመድና መማር ላይ ነው። ያለ እግዚአብሔር ፍቅር ምንም ልናደርግ ስለማንችል ያው እርሱም ራሱ ያለ እኔ ምንም ልታደርጉ አትችሉም ብሎናልና በፍቅሩ ላይ ስንመሰረት ነው። እግዚአብሔርን ለማፍቀር ደግሞ ሌላ ምንም መንደርደሪያ አያስፈልገንም። እሱ ያፈቀረንን ፍቅር ማየት ብቻ ነው። እሱ እኛን ያፈቀረበትን ፍቅር ልኩን ከተረዳ ነው ካወቅ ነው እኛም እሱን ለማፍቀር አንቸገርም። ምክንያቱም አሁን መቁረብ ነው የምንፈልገው፣ እንደ አንድ ምሳሌ አንስተነዋል። የምቆርበው የአምላካችን የጌታችን መድኃኒታችን ኢየሱስ ክርስቶስን ቅዱስ ስጋውና ክቡር ደሙን ለመቀበል ነው። ያንን ቅዱስ ስጋና ክቡር ደም ያገኘሁት በቀራንዮ መስቀል ላይ ነው። አምላክ ለምን ተሰቀለ? ያንን መከራ ለምን ተቀበለ? ስጋውን መቁረስ ለምን አስፈለገው? ደሙን ማፍሰስ ለምን አስፈለገው? እነዚህ ነገሮች ወደ ፍቅሩ ነው የሚስቡኝ፣ ፍቅሩን ነው የሚያሳዩኝ፣ ፍቅሩን ነው የሚያስተምሩኝ። ስለዚህ ይሄ ትልቅ ጉልበት ይሆነኛል ወደዛ ውሳኔ ለመሄድ። አምላክ ይሄን ያክል ወዶኝ ሳይገባኝ እኔ ሳልመቸው ይሄን ያክል ወዶኝ ይሄን ያህል ዋጋ ከከፈለልኝ በነፃ ደግሞ እንደገና ሕይወት ከሰጠኝ እኔ ቅዱስ ስጋውን ክቡር ደሙን ተቀብዬ የዘላለም ሕይወት ማግኘት ለምን ይከብደኛል እንድል የሚያግዘኝ ድጋፍ ከኋላ ነው ያለው ማለት ነው። ስለዚህ በትምህርት ላይ የምመሰረት ከሆነ፣ በእግዚአብሔር ቃል ላይ የምመሰረት ከሆነ ለውሳኔ አልቸገርም ማለት ነው። የምፈራቸውም ነገሮች እየጠፉ ይሄዳሉ። የሚያስፈራራን አንዱ ያው ስለ መንፈሳዊ ሕይወት ስለሆነ እያወራን ያለነው ወደ እግዚአብሔር ክብር እንዳንደርስ፣ ወደ እግዚአብሔር ጸጋ እንዳንደርስ፣ ወደ እግዚአብሔር ቸርነት እንዳንደርስ የሚቃወመን ሌላ መንፈስ ደግሞ ስላለ፣ እርኩስ መንፈስ ስላለ፣ ጠላታችን ሰይጣን ስላለ ሁልጊዜ ወደዛ እንድንደርስ አይፈልግም። የሱ ደግሞ ዘመቻው ማስፈራራት ነው። አሁን ሰው ፈራው ፈራው የሚለው እኮ አስፈራሪ ስላለ ነው። ሰይጣን ደግሞ ስራው ማስፈራራት ነው። ጌታ በፍቅር መጥራት ነው። በትህትና መጥራት ነው። በቸርነት መጥራት ነው። ሰይጣን ደግሞ ማስፈራራት ነው። ስለዚህ የተለያዩ ፍርሃቶችን የሚያጭርብን ደግሞ ጠላታችን ሰይጣን መሆኑን ማወቅ አሁንም ለውሳኔ አመቺ ይሆንልናል።
እውነት ነው። ጠላትን ማወቅ
ጠላትን ማወቅ ለውሳኔ ያግዘናል ማለት ነው። ስለዚህ የሚያበረታቱንን ድጋፍ የሚሰጡንን ነገሮች አስቀድመን መታጠቅ መቻል አለብን። ውሳኔ ላይ ብዙ ጊዜ እጅግ አስፈላጊ የሚሆነው ነገር ይሄ ነው። ከእግዚአብሔር ቃል እንዳንለይ፣ የእግዚአብሔርን ቃል ወደ መመርመር፣ የእግዚአብሔርን ቃል ወደ ማጥናት ስንሄድ ልናደርግ የሚገባንን መንገድ ብቻ ሳይሆን ምሳሌያዊ ሕይወቶችን መጽሐፍ ውስጥ አሉ፣ አድርገው የተጠቀሙ፣ ባለማድረግ የተጎዱ፣ እነዛን ሁሉ ስለምናይ ለኛ ውሳኔ አጋዥ ይሆንልናል ማለት ነው። እንግዲህ ለእያንዳንዷ ዘርፍ እግዚአብሔር በእያንዳንዱ ሕይወት ዘርፋችን መመሪያ አለው ብለናል። ለመቁረብ መመሪያ አለው፣ በጋብቻ ሕይወት ለመኖር መመሪያ አለው። ለእያንዳንዱ ሕይወታችን ዘርፍ እግዚአብሔር ያስቀረው ነገር የለም። ሙሉ ነው መጽሐፋችን። ስለዚህ ያንን ተከትሎ ወደ ውሳኔ ለመድረስ አስቀድሞ ከኋላ በእግዚአብሔር ቃል መደገፍ መሞላት ያስፈልጋል። ከዛ ውጪ ደግሞ ያው ሂደቶች አሉት እንዳልነው እነዛን ሂደቶች መከተል ያስፈልጋል።
አዎ፣ እንደየዘርፉ ለምሳሌ ለማነጻጸር ያህል ለምሳሌ ንስሐን እንኳን ብንመዝ ሐዋርያው ቅዱስ ጴጥሮስ በመጸጸቱ በማንባቱ ያው ሊቀ ሐዋርያ ነው።
ዛሬም ቅዱስ ነው። በቃል ኪዳኑ በጸሎቱ የሚያስምር ነው። በአንጻሩ ደግሞ ባለመወሰኑ፣ የንስሐ ሕይወትን ባለመወሰኑ፣ አጥፍቻለሁ የሚለውን ጸጸት ባለመወሰኑ ይሁዳ እንደተጎዳ፣ ሞቱ ጸዋግ ለኃጥእ እንደተባለው የከፋ ሞት እንደሞተ፣ ስም አጠራሩም የከፋ እንደሆነ እንረዳለን። እና ቅድም እንዳሉት በመወሰን የሚገኘውን ጥቅም ባለመወሰንም ደግሞ የሚመጣብንን ጉዳትም በማመዛዘን መጠንከር እንደሚገባ ነው። እስቲ እዚሁ ላይ አሁን ስለማመዛዘን በይበልጥ ይህን ነገር በወስነው ማገኘው ጥቅም፣ ባለመወሰኔ ማገኘው ጉዳት እንዲህ አይነት አነጻጽረው እንዲወስኑ እስቲ እዚህ ላይ የሚጨምሩት ሀሳብ ይኖራል?
መልካም፣ እንግዲህ ቅድም እንዳልነው ሂደቶቹን እንጀምራቸውና አንድ ጥሩ የመጽሐፍ ቅዱስ ክፍል አለ ብዬ ስለማምን ጠቅልሎ ሊያስረዳን የሚችል ስለ ውሳኔ አሰጣጥ ሂደቶቹንም ጭምር ሊያሳየን የሚችል ነገር ስላለ እሱን እናያለን። እንግዲህ ሰው ቅድም እንዳልነው የመጀመሪያ መነሻው እግዚአብሔርን አምኖ መነሳት ነው። ስለዚህ ከኋላ ትጥቅ አለን ማለት ነው። ትጥቁ በእግዚአብሔር ያመንበት የተደገፍንበት ቃል አለን ማለት ነው። ትምህርቶች አሉን ማለት ነው። በትምህርቶቹ ሙሉ ልንሆን ይገባል። በተለይ ውሳኔ ለመወሰን በምንፈልግበት ጉዳይ ላይ particularly በዛች ጉዳይ ላይ የእግዚአብሔርን ቃል ማጥናት፣ ከመምህራን ጠይቆ መማር የሚለው ነገር ያስፈልገናል። መልካም ያልነውን ውሳኔ ለመወሰን ጥሩ ድፍረትም እውነትንም መንገዱንም ጭምር ስለሚያሳየን ከኋላ ያ ያስፈልጋል። ከዛ ባሻገር ግን ቅድም እንደነ ነህምያም እንደጠቀስነው እግዚአብሔር መንገድ እንዲያሳየን፣ ልንወስን በፈለግንበት ጉዳይ ላይ መንገዱን እንዲያሳየን፣ ጥበቡን እንዲገልጽልን መጸለይ ያስፈልጋል። እንግዲህ በውሳኔ አሰጣጥ ሂደቶች ውስጥ የሚቀድመው ጸሎት ነው ማለት ነው። በጸሎት ከእግዚአብሔር ጋር እንነጋገራለን፣ ከእግዚአብሔር ጋር እንመካከራለን። ይህን ጉዳይ ምን ላርገው? ምን ልወስን? አንተ በምን ትመራኛለህ? አንተን ደስ የሚያሰኝ መንገድ የቱ ነው? የኔን ሀሳብ አይደለም፣ የኔ ፈቃድ አይሁን፣ ያንተ ፈቃድ ይሁን ማለት እንደሚገባ ማለት ነው። ስለዚህ ከእግዚአብሔር ጋር በጸሎት መነጋገር ቀዳሚው ነው። ቅድም እንዳልነው ውሳኔ እኔ አይደለሁም የምሰጠው። መንፈሳውያን የምንለየው በዚህ ነው። ከሌሎቹ ውሳኔ ሰጪዎች እኛ በዚህ እንለያለን። ሌሎቹ ውሳኔ ሰጪዎች የሚመሰረቱት በአእምሯቸው ላይ ነው፣ በአእምሯቸው ላይ ነው። ሰው ግን ፍጹም እንዳልሆነ ደግሞ እኛ እናውቃለን። ፍጹም እግዚአብሔር ነው። አባታችን ፍጹም ነው። አምላካችን ፍጹም ነው። ጌታችን ፍጹም ነው። ስለዚህ እውነተኛውን መንገድ ይመራናል፣ እውነተኛውን መንገድ ያሳየናል ብለን ታምነን ስለሆነ የምንኖረው እሱን ያመንነውን አምላክ መንገድ እንዲያሳየን በጸሎት መጠየቅ ይኖርብናል። ምናልባት የተወሰኑ ሀሳቦችን ልናይ እንችላለን። ቅዱስ ጳውሎስ በመጀመሪያው የቆሮንቶስ ሰዎች መልእክት ምዕራፍ 10 ቁጥር 31 ላይ የሚነግረን ቃል አለ። እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። እንግዲህ እኔ የምወስነው ውሳኔ ለእኔ አይደለም፣ ለእግዚአብሔር ክብር እንዲውል ማድረግ አለብኝ ማለት ነው። ምክንያቱም በእኔ ላይ ነግሶ የሚኖር አምላክ መክበር ያለበት እርሱ ስለሆነ እኔ በማደርገው ማናኛው ሕይወት ውስጥ ሰዎች የእግዚአብሔርን ክብር እንዲያዩ፣ እግዚአብሔርን እንዲያውቁ ስለሆነ ማቴዎስ ወንጌል ምዕራፍ 5ም ላይ ጌታ እንደነገረን ለእግዚአብሔር ክብር ልናደርገው ስለሚገባ ወደ እግዚአብሔር በጸሎት መቅረብ ያስፈልገናል ማለት ነው። እንደዚሁ ለቆላስይስ ሰዎች በላከላቸው ምዕራፍ 3 ቁጥር 17 ላይ እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። ስለዚህ ሁሉን ነገር ለሱ ነው የምንሰጠው እኛ መንፈሳውያን ክርስቲያኖች ማለት ነው፣ ከራሳችን የሆነ ነገር ስለሌለን። ስለዚህ በዚህ በጸሎት ውስጥ እግዚአብሔር እንዲመራን ወደ ጥበብ እንዲያደርሰን ነው ብለናልና እግዚአብሔር በመንገድ ሁሉ የሚመራ አምላክ እንደሆነ መጽሐፍ ቅዱሱ ከኦሪት ዘፍጥረት ጀምሮ እስከ ራእይ ድረስ የሚያሳየን ያንን ነው። የእስራኤልን ሕይወት እንኳን ብንመለከት ከምድረ ግብጽ አንስቶ ምድረ ርስት እስኪያደርሳቸው ድረስ ያለውን ምሬት ስናየው በሱ ፈቃድ የሆነ ምሬት እንዲሆኑ እንዲህ አድርጉ፣ እነሱም እሺ በማለት በመታዘዝ፣ ሙሴም ችግር ሲገጥመው ወደ እግዚአብሔር በመጮህ እግዚአብሔር እንዲያደርግ ሲለው እሺ ብሎ በማድረግ ሕይወት ይሄ ስለሆነ የምንጀምረው በጸሎት ነው። በጸሎት ደግሞ እግዚአብሔርን ስንለምነው የሚነግረንን ነገር ለመስማት የተዘጋጀን መሆን አለብን። የሚያሳየንን መንገድ እሺ ብለን ለመታዘዝ የተዘጋጀን መሆን አለብን።
ሁለተኛው መንገዳችን ደግሞ የሚሆነው ይሄ ነው ማለት ነው። እግዚአብሔርን በጸሎት ከጠየቅነው በኋላ የሚሰጠንን መልስ አሜን ብሎ ተቀብሎ ለቃሉ ደግሞ መታዘዝ ያስፈልጋል ማለት ነው። እንግዲህ ሰው ብዙ ጊዜ የምንቸገረው ችግር አለ። አሁን ውሳኔ መስጠት ላይ፣ ፈቃድ መለየት ላይ ስናይ ሰዎች ምን እንቸገራለን? በልባችን ውስጥ የምናስበው የኛ ሀሳብ አለ፣ የኛ ፍላጎት አለ። እንግዲህ ሰው ነንና እግዚአብሔርን ስንጠይቅ ግን የኛን ሀሳብ አሳርፈን መሆን አለበት። የኛን ሀሳብ አሳርፈን፣ ቅድም እንዳልነው እግዚአብሔር በሰጠን አእምሮ እለት እለት በምንወስናቸው ውሳኔዎች ውስጥ አእምሯችን እየተጠቀምን የምንወስናቸው አሉ። አሁንም ሌላ ውሳኔ የሚያስፈልገው ነገር ቢመጣ አእምሯችን ተጠቅመን፣ አእምሮንም የሰጠ እግዚአብሔር ስለሆነ አእምሯችን ተጠቅመን ውሳኔ ልንወስን እንችላለን። ውሳኔውን ከማድረጋችን በፊት ግን ከእግዚአብሔር ሀሳብ ጋር ይስማማል የሚለውን ከመጽሐፍ ጋር ማመሳከር መመርመር አለብን ብለናል። እኔ ልቤ ደስ ስላለው መልካም መስሎ ስለታየኝ ብቻ ወደ ማድረግ አልሄድም ወይም መልካም ነው ብዬ አልቀበልም። ስለዚህ እግዚአብሔር ያለኝን ታዝዤ አሜን ብዬ መቀበል ያስፈልጋል። አሁን ብዙ ጊዜ ሰው ውሳኔ ሲወስን የሚያደርገው በማናቸውም መንገድ ውስጥ የምናደርገው ምንድነው? አስቀድመን እኛ በውስጣችን ጨርሰዋለን ነገሩን። እግዚአብሔርን የምንፈልገው ማህተም እንዲመታልን ብቻ ነው። በቃ እኔ አውጥቻለሁ፣ አውርጃለሁ፣ ጨርሻለሁ፣ የሚሻለኝ ይሄ ነው ብያለሁ። እንግዲህ ማህተም ምታበት፣ ሀሳብ እንዳትለውጥ፣ ሌላ እንዳታመጣብኝ፣ ግን በቃ ይሄንን አጽድቅልኝ። ብዙ ሰው ከእግዚአብሔርም ጋር የሚጋጨው በዚህ መንገድ ነው። የእኛን ሀሳብ ይዘን ወደ እግዚአብሔር ከቀረብን እግዚአብሔር መልስ አይሰጠው። ሀሳባችን እስክንጨርስ ነው የሚጠብቀው፣ ይጠብቃል። የኛ ውሳኔ ከሆነ ግን በውሳኔያችን ሄደን ውጤቱን እስክናየው ነው የሚጠብቀው። በውጤቱ ሊያስተምረን ይፈልጋል እግዚአብሔር። ስለዚህ ሰው እግዚአብሔር የወሰነለትን ውሳኔ ለመቀበል ከእግዚአብሔር ጋር ንግግር ከጀመረ በኋላ ሀሳቡን ከእግዚአብሔር ላይ መንጠቅም ራሱ የለበትም። አርፎ መቀመጥ ነው። መልስ መጠበቅ ብቻ ነው ያለበት። መልስ መጠበቅ ብቻ ነው ያለበት። ስለዚህ የሚመጣውን መልስ ደግሞ ከእግዚአብሔር ነው። አዎ የሚጠቅመኝ ነው። እግዚአብሔር አምላኬ ነው። ለኔ የሚበጀውን የሚሻለውን ነው የሚመርጠው። ለኔ በጎ ላይመስለኝም ሁሉ ይችላል እግዚአብሔር የሚሰጠኝ መልስ። ያንን በእምነት ከኔ ይልቅ ለኔ እግዚአብሔር ያውቃል። ስለዚህ እሱ የሚጠቅመኝን ስለሚያውቅ ለኔ ባይመስለኝም እንኳን የአምላኬ ሀሳብ ነው መሆን ያለበት ብሎ ያንን ውሳኔ ተቀብሎ ወደ መተግበር መሄድ ያስፈልጋል።
እውነት ነው። እዚህ ላይ በጣም ቁርጠኝነት እምነትም በእውነት ያስፈልጋል። ለአባቶቻችን ብዙ ጊዜ ቅድም መምህር እንዳሉት እኛ የፈለግነውን ብቻ እንዲያጸድቅልን እንዲሰጠን ነው። አንዳንድ ጊዜ እንዲሁም የእግዚአብሔር ፈቃድ ብለን የምንገምተው የፈለግነውን ሲያደርግልን ብቻ ነው። ለምሳሌ አንድ ሰው ለትምህርት ለተለያየ ጉዳይ ወደ ውጭ ሀገር ለመሄድ ወይ ስለተሳለ ወይ ሱባኤ የገባ የመሳሰለው ኤምባሲ ሲገባ ካልተሳካ በቃ ያ ነገሮች ሁሉ እንደተበላሹ፣ አሁን እግዚአብሔር ባለመስጠት ውስጥም መልስ እንዳለው ብዙ ጊዜ አንረዳም። አሁን ህፃናት ልጆቻችን የጠየቁትን ሁሉ እኮ አንሰጥም። በአባትና ልጅ ሁኔታ ልናይ እንችላለን። አንዳንድ ልጆች መጫወቻ ያልሆነ ነገር እኮ መጫወቻ ነው ብለው ስጡን ሊሉ ይችላሉ። ስንከለክላቸው ሊያለቅሱም ይችላሉ፣ ሊያዝኑም ይችላሉ። ግን ወላጅ መልስ አለው ወይም ዓላማ አለው እና ብዙ ጊዜ ስለሰጠን ብቻ አይደለም እግዚአብሔር ፈቅዷል የምንለው፣ በመንሳት ውስጥም ለበጎ ነው፣ ባለመስጠት ውስጥም እግዚአብሔር ዓላማ አለው፣ መልስ ነው ያ። በእርግጥ እነዚህን በሰፊው በሌላ መንገድ የምናይበት ሁኔታ ይኖራልና ውሳኔን አምኖ መቀበል፣ የእግዚአብሔርን መልስ መቀበል በእውነት እንደኛ ፍላጎት ብቻ ሳይሆን እንደሚያስፈልገን አውቆ እግዚአብሔር በጊዜው እንደሚያደርግ ራስን አሳምኖ መጠበቅ በጣም ታላቅ ነገር ነው። ለእንዲህ ያለው ጸጋ እግዚአብሔር ይርዳን። እንቀጥላለን። ተመልካቾቻችን የምትከታተሉት ምክረ ካህን የተሰኘው መንፈሳዊ መርሃ ግብር ነው። ስለ በጎ ውሳኔ እየተመካከርን እንገኛለን። አሁንም እንቀጥላለን። ከኛ ጋር ቆዩ።
እንግዲህ ስለ ደረጃዎች በጣም ወሳኝ ነገሮች እያነሳን ነው። እስቲ አሁን የምንጨምርበት ሆነ ይሄ በጎ ውሳኔን ለማጠንከር በጸሎት እግዚአብሔርን መጠየቅ፣ ለእግዚአብሔር ውሳኔም ለእግዚአብሔር መልስ ራስን ዝግጁ ማድረግ ወይ መታዘዝ የሚሉ ነጥቦችን አንስተውልናል። እስቲ እንቀጥል አሁንም።
እሺ፣ ያው ከጸሎቱ ጋር አብረን ቅድም እንዳሉት እምነት ወሳኝ ነገር ነው። ተያይዞ የሚሄድ ነገር ነው። እምነት ያው የሁሉ ነገር መሰረት ነው፣ መነሻ ነው። ስለዚህ እግዚአብሔር መልስ እንደሚሰጠን አምነን ነው የምንጸልየው። መልስ ሲሰጠንም የእግዚአብሔር መልስ ነው፣ ለኔ የሚጠቅም ነው ብሎ በእምነት መቀበል ያስፈልጋል። ጸሎትንም ደግሞ በእምነት መጸለይ ነው እንጂ በጥርጥር መጸለይ አይገባም።
የሚጠራጠር
ቅዱስ ያዕቆብ እንዳለው፣ ቅዱስ ያዕቆብ እንዳለው በመንገዱ ለሚወላውል ሁለት ሐሳብ ላለው ለሚጠራጠር ከጌታ ዘንድ አንዳች እንዲያገኝ አይምሰለው። ስለዚህ ስንጸልይም በእምነት ውሳኔ ላይ ለመድረስ አይደል የጠየቅነው። በእምነት ካልጠየቅነው መልስ ስለማናገኝ ውሳኔ ላይ እንቸገራለን ማለት ነው። ስለዚህ በእምነት መጸለዩም አብሮ መታወቅ አለበት። እምነት ታላቅ ነገር ነው። አባቶቻችን ሁሉ የተመሰከረላቸው በእምነት ነው። በተለይ በእውነት በጣም ደስ በሚያሰኝ ልብን በሚመስጥ ሁኔታ ብርሃነ ዓለም ቅዱስ ጳውሎስ ለዕብራውያን ሰዎች በላከው መልእክት ምዕራፍ 11 ላይ እጅግ በጣም ጥሩ አድርጎ ነግሮናል። እንደ ማሰሪያ ቃልም አድርጎ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በቃ ክርስቲያን እግዚአብሔርን ደስ ለማሰኘት ነው የምኖረው ካለ ጽኑ እምነት ሊኖረው፣ በእግዚአብሔር ላይ የሚደገፍበት ጽኑ እምነት ሊኖረው ያስፈልጋል። እንደነገረን ወደ እግዚአብሔር የሚደርስ እግዚአብሔርም እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ይህንን አምነን ነው መጸለይ ያለብን ማለት። ዋጋ ይሰጣል እግዚአብሔር፣ ለጸሎት መልስ ይሰጣል እግዚአብሔር። ቃል ኪዳንም ሰጥቷል። ለምኑ ይሰጣችኋል ብሏል። ለምኑ ይሰጣችኋል ያለ አምላክ ይሰጣል። አሁን እኛ እንደ ሀሳቡ መሄድ ሲያቅተን ነው እነዚህ ቃል ኪዳኖች ለመፈጸም ችግር የሚገጥማቸው እንጂ እግዚአብሔር በቃሉ ሐሰት የለበትም። የታመነ የማያደርገውን አይናገርም፣
የተናገረውን
አያስቀርም። ስለዚህ በቃሉ ላይ መደገፍ መታመን። አሁን በዚህ ቃል ኪዳን ላይ ራሱ አምኖ ነው መጸለይ። ለምኑ ይሰጣችኋል ብሎኛል። አዎ ቃሉ የታመነ ነው፣ ይሰጠኛል። ስለዚህ ለምነዋለሁ። ግን ስለምነው እንደ ፈቃዱ መለመን አለብኝ። እነዚህን ነገሮች አብሮ እያስተያዩ መሄድ ያስፈልጋል። ሌላው ከእግዚአብሔር ሰዎች ምክር መሻት ያስፈልጋል። ሰው ብቻውን ለውሳኔ የሚቸገርባቸው ነገሮች ይኖራሉ። ስለዚህ ከሚመስሉት ሰዎች፣ በሃይማኖት ከሚመስሉት ሰዎች፣ ከዓለም ጥበበኞች ሳይሆን፣ የዓለም መጽሐፍት ማገላበጥ ሳይሆን ሙሉ የሆነ ነገር እዚህ ጋር ስላለ ከእግዚአብሔር ቃል ብለናል ቅድም ከመጽሐፍ ቅዱስ፣ እንዲሁ ደግሞ ከእግዚአብሔር ሰዎች እግዚአብሔር የሚያቀብላቸው ሚስጥር ይኖራል። በሕይወት ያካበቱት ልምድ ይኖራል። በመንፈሳዊ ተጋድሎ ያገኙት ሀብት ይኖራል። ስለዚህ ለምክር የሚበቁ ብዙ አባቶች አሉ። ቀረብ ብሎ ከነሱ ምክር መጠየቅ፣ ምን ላድርግ፣ እንዲህ ነገር ገጥሞኛል፣ ምን ላድርግ። መካሪዎችም ደግሞ ውሳኔ አይደለም የሚሰጡት፣ ለውሳኔ የሚደግፍ ሀሳብ ነው የሚሰጡት። ይሄ በዚህ ቢሆን ይሄ ነው፣ ይሄ በዚህ ቢሆን ባለጉዳዩ ነው የሚወስነው። እነሱ የውሳኔ መንደርደሪያ ሀሳብ ነው የሚሰጡት፣ መንገድ ነው የሚያሳዩት። መርጦ መሄድ መርጦ መቀበል የሱ ፈንታ ነው። ስለዚህ ምክር ወደ ውሳኔ ለመድረስ ያግዛል ካልን የምናማክረውን ደግሞ በደንብ መለየት ያስፈልጋል። አሁን ያልኩት ለዛ ነው። ከእግዚአብሔር ሰዎች ምክር መሻት፣ መንፈሳዊነታቸውን ከምናውቀው፣ ሕይወታቸውን በደንብ ከምንረዳው፣ ወደ እግዚአብሔር ያደርሱናል ብለን ከምናስባቸው ሰዎች ነው ምክር መጠየቅ ያለብን። መንፈሳዊ ወንድሞቻችን ይሆናሉ፣ መምህራኖቻችን ይሆናሉ። በትዳር ውስጥ ካለን ከትዳር አጋራችንም ጋር ሊሆን ይችላል። ሕይወት ስለሆነ፣ የጋራ ሕይወት ስለሆነ፣ አንድ አካል አንድ ስጋ የሆንበት ሕይወት ስለሆነ እኔ የምወስነው ውሳኔ ይነካል ሌላውንም። ስለዚህ የጋራ ምክር የምንመካከርበት ነገር ሊኖር ያስፈልጋልና እነዚህን ነገሮች አብሮ ማየትም ያስፈልጋል።
መካሪ ወሳኝ ነው እንዳሉት ባለፉት ጊዜያት ያነሳ ነው አለ። አሁን ሮብዓም ሽማግሌዎቹ ጥሩ መክረውት ነበር። ሕዝቡን ስማ፣ ቀንበርም ሸክምም አቅልል ብለውት ነበር። መካሪ ለይቶ ነበር፣ ጥሩ ሄዶ ነበር እኮ። በኋላ ግን ዞር ብሎ ከአብሮ አደጎቹ ጋር ብዙ ብስለቱ ግንዛቤው ከሌላቸው ጓደኞቹ ጋር ሲማከር እነሱ ደግሞ ማይሆን ነገር መከሩት። እንዲሁም ሸክም አብዛ ችግር ፍጠር ብለው ማይሆን ምክር መከሩት። ያው ለእስራኤል መከፈልም ምክንያት ሆነ። መንግስቱም አልጸናም እና መካሪን መለየትም እጅግ በጣም ወሳኝ ነው።
ያ ሁሉ ድቀት መጣ።
እንደየርዕሰ ጉዳይ አዎ አዎ በቃ
እንግዲህ አሁን ውሳኔ አወሳሰኑ ላይ ምክሮቹን እንዴት እንደተጠቀመባቸው ነው የምናየው። ወደ ተሳሳተ ውሳኔ ያደረሰው የተሳሳተ ምክር መከተሉ ነው።
ይሄ ነው የተሳሳተ ምክር ነው።
የተሳሳተ ምክር መከተሉ ነው። እንግዲህ እስራኤል ሁለት ስትከፈል አንስተውታል። ኢዮርብዓም ነው በዚያኛው ወገን የነገሰው።
በዚያኛው ወገን የነበር
ኢዮርብዓምም ደግሞ እንዲሁ ሌላ የተሳሳተ ውሳኔ ሲወስን እዛው ምዕራፍ ላይ እንመለከታለን።
እናያለን። አዎ
ምክንያቱም የእስራኤልን ልብ አውቀዋለሁ፣ አንድ ቀን ነገ ተመልሰው ወደ ንጉሳቸው ይሄዳሉ፣ እኔንም ይገሉኛል። ስለዚህ ምን ላድርግ? ከኢየሩሳሌም ጋር ያለውን መንገድ ልቁረጠው የወሰነው ውሳኔ።
አዎ
እንዳውም ተማከረና ይላል አይደል? እሱም ሌላ ምክር ፈልጓል ማለት ነው።
ተማከረና ይላል። አዎ
ተማከረና ጣዖት እንዲያመልኩ ወደ እስራኤል ለመስገድ እንዳይሄዱ፣ ወደ ቤተ መቅደስ እንዳይሄዱ፣ ወደዛ ከሄዱ ልባቸው ስለሚሸፍት እዚሁ በጣዖት አስቀርቼ ላስቀራቸው ብሎ ሁለት የጥጃ ጣዖት ሰርቶ በሁለት የተለያየ ክፍለ ሀገር እንዳስቀመጣቸውና ሕዝቡን ሁሉ እንዳሳታቸው እንመለከታለን። እንግዲህ ይህም ውሳኔ ነው። ለመንግስቱ ሲል ለስልጣኑ ሲል የእግዚአብሔርን ሕዝብ ከእግዚአብሔር ወደ መለየት ውሳኔ ሄደ ማለት አደረጋቸው እና ጥሩ አንስተውታል።
መንገድ አዎ ጣዖት እንዲያመልክ ያደረገው
ጥሩ ማሳያ ነው ማለቴ ነው። በመጽሐፈ ምሳሌ ላይ ንጉሥ ሰሎሞንም ምዕራፍ 15 ቁጥር 22 ላይ የዚህኑ የምክር ጠቃሚነት ሲነግረን ምክር ከሌለኝ ዘንድ የታሰበው ሳይሳካ ይቀራል፣ መካሮች በበዙበት ዘንድ ግን ይጸናል ይላል። ስለዚህ ምክር አስፈላጊ መሆኑን
ምክር አስፈላጊ ነው።
ይነግረናል ማለት ነው። ምክሩን ግን በጥንቃቄ መለየት ማንን ማማከር እንዳለብን በደንብ መምረጥ ያስፈልጋል። ስህተትም አሁን ጥሩ ምሳሌ እንዳመጡት ስህተት ውሳኔ ላይ ሊጥለን የሚችል ክፉ ምክርም ሊያጋጥም ስለሚችል መልካም የመሰለ ግን ጥፋት ሊያመጣ የሚችል ምክርም ሊያጋጥም ስለሚችል ለይቶ ምክር መቀበል ያስፈልጋል።
መልካም፣ አዎ እንቀጥላለን እና በጣም ወሳኝ የሆኑ ሀሳቦች የተሰጡ ነው። እንደዚህ በኋላ ላይ እንዲጨምሩበት እንፈልገው በዚህ በእንደዚህ አይነት ሂደት ላይ ለምሳሌ ከወሰኑም በኋላ ወደ ኋላ መመለስ አንዳንዴ ይከሰታልና እዛ ላይ ኃላፊነት የመውሰድ ለምሳሌ ሎጥም ሚስቱም እኩል ነው የእግዚአብሔር ቃል የተነገራቸው ወደ ኋላ እንዳይዞሩ በኦሪት ዘፍጥረት ምዕራፍ 19 ላይ የውሳኔ ልዩነት ግን ታየ ማለት ነው። ከጉዞ በኋላ እኩል ሰምተዋል፣ እኩል ተነግሯቸዋል፣ መዞር እንደማይገባ ተነግሯቸዋል። ይህንን ወስኖ ወደፊት የገሰገሰው ሎጥ ሲድን የሎጥ ሚስት ግን ውሳኔውን ቀይራ በመዞሯ የጨው አምድ እንደሆነች ያስረዳናል። እና አንዳንዴ በጣም ጥሩ ነገር ይወሰንና ግን ደግሞ የማፈግፈግ ወደ ላይ መዞር ራሱ ይህ ጉዳት እንዳለው በዚህ ላይም ኃላፊነት መውሰድ እንደሚገባ ነው። እዚህ ላይ ይጨምሩበታል። ተመልካቾቻችን የምትከታተሉት ምክረ ካህን የተሰኘ መንፈሳዊ መርሃ ግብር ነው። በበጎ ውሳኔ ዙሪያ እየተወያየን እንገኛለን። አሁንም ከኛ ጋር ሁኑ። እስቲ በዚህ ዙሪያ መምህር የሚጨምሩበትና ሌላም ስለ ሂደቶቹ ወሳኝ ነጥቦች እያነሱ ስለሆነ እንቀጥል።
እንግዲህ ሂደቶቹ ይበልጥ እንዲፍታቱ ቅድም እንዳልኩት እስቲ አንድ የመጽሐፍ ቅዱስ ክፍል እኔ በጣም ጥሩ ማሳያ ነው ብዬ አስባለሁ።
መልካም።
አሁን የጠቀስናቸውን ሂደቶች የሚያስከትሉትን ውጤት፣ አፈጻጸማቸው ምን እንደሚመስል በኋላ ላይ ከውሳኔ ወደ ኋላ ስለማፈግፈግ ደግሞ የተወሰኑ ነገሮችን ለማየት እንሞክራለን። ትንቢተ ኤርሚያስ ምዕራፍ 42 ላይ የምናገኘው ቃል ነው መምህር። እንግዲህ እስራኤል በምርኮ ሄዷል ወደ ሌላ ዓለም። የቀሩ ቅሬታዎች ግን በኢየሩሳሌም ነበሩ ከኤርሚያስ ጋር አብረው ከነቢዩ ጋር ከእግዚአብሔር ቅዱስ ነቢይ ጋር አብረው የቀሩ ነበሩ በዚያ። ስለዚህ የሆነ ሐሳብ ወጥሮ ይዟቸዋል፣ ጨንቋቸዋል። እኛ ቅሬታዎች ነን ቀርተናል፣ እዚህ ምንድን ነው የሚገጥመን፣ እጣ ፈንታችን ምንድን ነው የሚለውን ለይተው ማወቅ አልቻሉም፣ ተቸግረዋል። ስለዚህ ያደረጉት ነገር ምንድን ነው? ወደ ነቢዩ ወደ ኤርሚያስ መጥተው ማማከር ነው። ማማከር ነው። ቃሉ ሁሉ በጣም ደስ የሚል ነው። እንዲያው ጊዜ ስለሚይዘን እንጂ ሐሳቦቹን ሳንናገራቸው ቃሉን ብቻ አንብበነው የሰውን ግንዛቤ ብናየው ጥሩ ነበረ። ወደ ነቢዩ ኤርሚያስ መጥተው ምንድን ነው ያሉት? ዓይኖችህ እንዳዩን ከብዙ ጥቂት ቀርተናልና ልመናችን እባክህ በፊትህ ትድረስ። አምላክህ አምላክህም እግዚአብሔር የምንሄድበትን መንገድና የምናደርገውን ነገር ያሳየን ዘንድ ስለ እኛ ስለዚህ ቅሬታ ሁሉ ወደ አምላክ ወደ እግዚአብሔር ጸልይ አሉት። እንግዲህ ይሄ ነው አሁን የምንይዘው የምንጨብጠው ሲጠፋን ነው ወደ እግዚአብሔር የምንመጣው ብለናል። በጸሎት የምንጠይቀው መንገድ እንዲያሳየን፣ እንዲመራን፣ ጥበቡን እንዲገልጽልን፣ እውቀቱን እንዲያሳየን ነው ብለናል። አሁን የእስራኤላውያን አቀራረባቸው በጎ ነው ማለት ነው። በጎ ነው ማለት ነው። ወደ እግዚአብሔር ነው የመጡት፣ መንገድ እንዲያሳያቸው ነው። እነሱ መንገድ ማወቅ አልቻሉም። አሁን ይህንን ሀሳብ በራሱ ስንመለከተው እጅግ በጣም ጥሩ አቀራረብ ነው። ለውሳኔም አመቺ ነው ማለት ነው። ውሳኔ መወሰን ነው የፈለጉት። ወደ ቀኛችን እንበል፣ ወደ ግራችን እንበል፣ ወደ የት እንሂድ፣ ውሳኔ ለመወሰን የእግዚአብሔርን ቃል እንስማ ነው ያሉት። በእስራኤልም ዘንድ የተለመደ ነው ለነገሩ እግዚአብሔርን አማክሮ ስራ መስራት በብዙ ታሪካቸው ውስጥ እናገኘዋለን። ስለዚህ የመጡበት አመጣጥ ጥሩ ነው ማለት ነው። እንግዲህ ነቢዩም ኤርምያስ ሰምቻችኋለሁ፣ እንደ ቃላችሁ ወደ አምላካችሁ ወደ እግዚአብሔር እጸልያለሁ፣ እግዚአብሔርም የሚመልስላችሁን ሁሉ እነግራችኋለሁ፣ ከእናንተ ምንም አልሸሽግም አላቸው። እንግዲህ ምንም አልሸሽግም በውስጧ ነገር አላት ማለት ነው። ይህን ማለት ለምን አስፈለገው ኤርሚያስ? ስለዚህ እስራኤላውያንን በተወሰነ መልኩ ያውቃቸዋል ማለት ነው። ስለዚህ እነሱም መልሰው ምን አሉት ኤርሚያስን? አምላክህ እግዚአብሔር በአንተ ወደ እኛ የላከውን ነገር ሁሉ ባናደርግ እግዚአብሔር በመካከላችን እውነተኛና ታማኝ ምስክር ይሁን። የእነሱም መልስ አልሸሽግም የሚለውን እየገለጸ ነው ማለት ነው። አልሸሽግም ያላቸው ለምን እንደሆነ እነሱም ገብቷቸዋል፣ ተግባብተዋል። ስለዚህ የላከውን ነገር ሁሉ ባናደርግ እግዚአብሔር ራሱ በእኛና በአንተ መካከል ታማኝ ምስክር፣ እውነተኛ ምስክር ይሁን ብለው እግዚአብሔርን በምስክርነት ጠሩት። የአምላካችን የእግዚአብሔር ቃል በመስማታችን መልካም እንዲሆንልን መልካም ወይም ክፉ ቢሆን አንተን ወደ እርሱ የምንልክህ የአምላካችን የእግዚአብሔርን ቃል እንሰማለን አሉት። እንግዲህ ቅድም የእግዚአብሔር የሚሰጠንን መልስ ተቀብሎ አምኖ ተቀብሎ መፈጸም ያልነውን ነገር ነው እየወከሉ ያለው ማለት ነው። እንሰማለን፣ እግዚአብሔር የሚለንን እንፈጽማለን፣ እናደርጋለን ብለው ቃል ገቡለት ማለት ነው። እንግዲህ እዚህ ድረስ መልካም ነው ነገሩ ሁሉ። በውስጥ ለውስጥ እነሱ የሚታወቁበት ነገር ቢኖራቸውም በኋላ ላይ ይገለጣል እንጂ ጥሩ መጥተዋል። ስለዚህ ኤርሚያስ ሄዶ ወደ እግዚአብሔር ሐሳባቸውን አቀረበ። ከ10 ቀን በኋላ መልስ መጣለት። ያንን መልስ ይዞ ሰበሰባቸውና እንግዲህ የእግዚአብሔርን ሐሳብ ነው የጠየቁት፣ ምን ሊያደርጉ እንደሚገባቸው። እግዚአብሔር ሊያደርጉ የሚገባቸውን ነገር ነገራቸው። እንግዲህ መልስ መጣ ማለት ነው። ምን አላቸው እግዚአብሔር? ስላደረግሁባችሁ ክፉ ነገር ተጸጽቻለሁና በዚህ ምድር ብትቀመጡ እሰራችኋለሁ እንጂ አላፈርሳችሁም፣ እተክላችኋለሁ እንጂ አልነቅላችሁም። እግዚአብሔር እኮ አንዳንዴ መልስ ሲሰጥ ይኸው ልብ ድንድን የሚያደርግ መልስ ነው የሚሰጠው። በቃ የሚያረካ መልስ። አሁን አማርኛው በጣም encourage የሚያደርግ የሚያነሳሳ ቃል ነው። እሰራችኋለሁ እንጂ አላፈርሳችሁም፣ እተክላችኋለሁ እንጂ አልነቅላችሁም። ግን ምን ብትሆኑ ነው ይሄን የምታገኙት? በዚህ ምድር ብትቀመጡ፣ በዚህ ምድር ብትቀመጡ ከምትፈሩት ከባቢሎን ንጉሥ አትፍሩ፣ አድናችሁ ዘንድ ከእጁም አስጥላችሁ ዘንድ እኔ ከእናንተ ጋር ነኝና አትፍሩ ይላል እግዚአብሔር። እግዚአብሔር እኮ መልስ ሲሰጥ ከታላቅ ማጽናናት ጋር፣ ከታላቅ ተስፋ ጋር፣ ከታላቅ ኃይል ጋር ነው። አሁን ቃላቶቹ በጣም ልብ የሚነኩ ቃላቶች ናቸው።
አትፍሩ እያለ እያጽናናቸው።
አዎ። ስለዚህ እግዚአብሔር ይህንን መልስ ከሰጣቸው በኋላ አንድ ቃል ተናገራቸው። እሱም እንደ ኤርሚያስ ማለት ነው። ምን አላቸው? በዚህች ምድር አንቀመጥም ብትሉ፣ እንዲቀመጡ ነው መልስ የመጣላቸው። አንቀመጥም ብትሉ የአምላካችሁንም የእግዚአብሔርን ቃል ባትሰሙ እናንተም አይደለም ሰልፍ ወደማናይባት የመለከትም ድምፅ ወደማንሰማባት ወደማንራብባትም ወደ ግብጽ ምድር እንሄዳለን በዚያም እንኖራለን ብትሉ። ለምን አላቸው እግዚአብሔር ይሄንንስ? እሱም እንግዲህ መልስ ነው የጠየቁት፣ መልስ ሰጥቷቸዋል። ማብቃት ነበረበት እዛ ጋር። እሱም ለምን ይሄን አላቸው ካልን አንድ መልካም በመሰለን ነገር ውስጥ ሁሉ ጥሩ አቀራረብ ነው ባልነው ውስጥ ሁሉ አንድ ስውር ነገር አለ ማለት ነው። ስውር ነገር አለ ማለት ነው። ስለዚህ እናንተ የይሁዳ ቅሬታ ሆይ አሁን እንግዲህ የእግዚአብሔርን ቃል ስሙ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ ግብጽ ትገቡ ዘንድ በዚያም ትቀመጡ ዘንድ ፊታችሁን ብታቀኑ የምትፈሩት ሰይፍ በዚያ በግብጽ ምድር ያገኛችኋል፣ ስለ እርሱም የምትደነግጡበት ራብ በዚያ በግብጽ ይደርስባችኋል፣ በዚያም ትሞታላችሁ እያለ የሚገጥማቸውን መከራ የእግዚአብሔርን ቃል ባይሰሙ፣ እነሱ መልካም መስሎ በታያቸው መንገድ ቢሄዱ የሚገጥማቸው ነገር የከፋ እንደሆነ ይዘረዝርላቸዋል።
ችግር እንዳለ
እንግዲህ ከሰዓት አኳያ ሐሳቡን ላቆየውና ስለዚህ እግዚአብሔር ይሄን አላቸው።
ጥሩ ሀሳብ ነው። በጣም።
አሁንም ሄዳችሁ እንድትቀመጡ በወደዳችሁበት ስፍራ በሰይፍና በራብ በቸነፈርም እንድትሞቱ በእርግጥ እወቁ አላቸው። ይህንን መልስ ሲሰሙ ምን አሉ? ነገሩ ያለው እዛ ጋር ነው።
አዎ።
መልካም በመሰለው አቀራረብ ውስጥ እንግዲህ ለውሳኔ እግዚአብሔር በተጠየቀበት ነገር ውስጥ መልስ ከሰጠ በኋላ ምን ይፈጠራል ነው። ይህን ሁሉ ነገር ኤርሚያስ ከነገራቸው በኋላ እነርሱ ምን አሉ? ሐሰት ተናግረሃል። አዩ፣ አልሸሽግም ያላቸው እሱም እንግዲህ ነገሩ እዚህ ጋር ነው ማለት ነው።
ይሄ ነው እዚህ ጋር ነው ነጥቡ።
ሐሰት ተናግረሃል፣ አምላካችን እግዚአብሔር በዚያ ትቀመጡ ዘንድ ወደ ግብጽ አትግቡ ብሎ አላከህም። እነሱ ናቸው የመጡበት፣ የለመኑት እነሱ ናቸው፣ ጸልይልን ያሉት እነሱ ናቸው።
አዎ አዎ
ግን አሁን አላከህም።
እንደ ፍላጎታቸው ስላልሆነ
እዛ ጋር ነው ነጥቡ ያለው። ቅድም ያልኩት ነገር ይሄንን ነው።
እነሱ እንደሚፈልጉት ብቻ ነው መልስ የፈለጉት።
ይሄንን ነበር የፈለጉት። እነሱ አስቀድመው ውሳኔ ወስነዋል።
በጣም በጣም ወስነዋል በውስጣቸው።
አሁን ለኛ መልካም መሰለን አመጣጣቸው እንጂ እነሱ ወደ ግብጽ ለመሄድ በግብጽ ለመኖር ወስነዋል።
አዎ በቃ ወስነዋል።
ግን ቅድም እንዳልነው ልማድ አላቸው። እግዚአብሔርን ሳይጠይቁ ምንም ነገር አያደርጉምና ወደ እግዚአብሔር መጡ።
ያ ትልቅ ነገር ነው።
ሲመጡ ግን ሁለት ነገር ይዘው ነው የመጡት። እግዚአብሔር ያሰብነውን ሐሳብ ካጸደቀልን እሰየው በቃ እግዚአብሔርን ጠይቀነው በእግዚአብሔር ፈቃድ ሄድን እንላለን።
ሄድን። አዎ
እግዚአብሔር ከሐሳባችን ጋር ባይስማማ ግን እኛ የልባችንን መሻት ከማድረግ ወደኋላ አንልም ብለው ሁለት ነገር ይዘው ነው የሄዱት ማለት ነው።
ወደኋላ አንልም።
ዛሬም የብዙዎቻችን ሰዎች ወደ እግዚአብሔር ቃል የምንቀርብበት መንገድ በዚህ ሁለት ነገር ይዘን ነው የምንሄደው።
ይሄ ነው
እንዲያውም ከኋላ ንግግራቸው ውስጥ መጋቤ አእላፍ እግዚአብሔር የሚነግረን ነገር እንሰማለን ባሉበት ውስጥ መልካምም ቢሆን ክፉም ቢሆን ብሎ የተናገሯት ነገር አለች።
በጣም ጥሩ ምሳሌ ነው።
ያቺ ለክርስቲያኖች ትልቅ ትምህርት አላት።
አዎ አዎ
መልካምም ቢሆን ክፉም ቢሆን ያሉት አንደኛ እግዚአብሔርን በመልካምና በክፉ ገምተውታል ማለት ነው። መልካም ክፉ በዕፀ በለስ ምክንያት አእምሯችን ውስጥ የመጣ የተሳሳተ ሚዛን ነው። በዛ ሚዛን እግዚአብሔርን ሰፈሩት። እኛ በሃይማኖታችን ስንማር ግን ከእግዚአብሔር ዘንድ መልካም እንጂ ክፉ ነገር የለም።
መልካም። አዎ እውነት ነው።
ቅዱስ ጳውሎስም አጽናንቶናል በቃሉ እግዚአብሔርን ለሚያምኑት እንደ ስሙም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን።
ነገር ሁሉ ለበጎ
ከእግዚአብሔር ዘንድ ሁሉ በጎ ነው፣ ክፉ የሚባል ነገር የለም።
በጎ ነው
መልካምም ቢሆን ክፉም ቢሆን ያሉበት ሐሳባቸውን ቢያጸድቅላቸው መልካም፣ ሐሳባቸውን ባያጸድቅላቸው ክፉ ብለው የእግዚአብሔርን ሐሳብ ሊፈርጁት ነው ማለት ነው።
ሊሉ
ስለዚህ ክርስቲያን ከእግዚአብሔር ዘንድ ክፉ የሚባል ነገር እንደሌለ አምኖ ነው መኖር ያለበት፣ አውቆ ነው መኖር ያለበት።
ማመን አለብን። እውነት ነው።
ለዚህ ነው አንዳንዴም የእግዚአብሔር መልስ ሲመጣ ከሐሳባችን ጋር ካልተጣጣመ ለመቀበል የምንቸገረው በዚህ ሚዛን ስለምንቀመጥ ነው።
እንቸገራለን።
እና ይሄ step ኦቹን ጥሩ የሚያሳየን ይመስለኛል።
በጣም ወሳኝ ነገር ነው።
መጸለይ፣ የእግዚአብሔርን ቃል በእምነት መቀበል፣ መተግበር ያልነውን ያሳየናል። አልሄዱበትም፣ ወደ እግዚአብሔር ቀርበዋል።
አዎ
መልሱን ግን አልሰሙም፣ አልተቀበሉም።
አልሰሙም፣ አልተቀበሉም።
የተገበሩት የራሳቸውን ውሳኔ ነው።
የራሳቸው ፈቃድ ነው።
ስለዚህ ይሄ ውሳኔ አሰጣጥ ላይ ቅድም ለጠቀስናቸው ሂደቶች ጥሩ ማሳያ ይሆናል። የእኛንም ሕይወት ጭምር የሚነካ ታሪክ ነው።
በጣም በጣም እውነት ነው። በተረፈ ተመልካቾች ትንቢተ ኤርምያስ ምዕራፍ 42 ላይ ያለውን ከዚህ ሀሳብ ጋር የበለጠ አነጻጽሮ እንዲያነቡት እንጋብዛለን። እስቲ ወደ ማጠቃለያው እንሂድና መምህር በጣም ሰፊ ነገር ማንሳት የሚቻልበት ርዕሰ ጉዳይ ነው። በእርግጥ በሌላ መንገድም ደግሞ ያነሳ ነው እንቀጥላለን። ይህንን በጎ ውሳኔን ሂደቶቹን ለማጠቃለል ግን አንዳንድ ጽሁፎች ላይ ለምሳሌ ይሄ ማመዛዘን፣ አንዳንዴ የማይወዳደሩ ነገሮች ማወዳደርም ይከሰታል። ለምሳሌ እንግዲህ ይህን ኃጢአት ልስራ ወይ ጽድቅ ልስራ ብሎ ራሱ ለመወሰን መቸገር ገና መሆንን የሚያሳይ ይመስለኛል። አንድ ሰው ልስከር አልስከር ብሎ እንደ መሟገት ነው። እንግዲህ አይን እያየ ስህተትና ጉዳት እንኳን በመንፈሳዊ ሕይወት ጤናችን ላይ እንኳን ጉዳት የሚያመጣ ነገርን እንዲህ ላድርገው አላድርገው ካልን በጣም ብዙ የሚቀረን ነገር እንዳለ የሚያሳይ ነው።
መንፈሳዊ ጉዳይን ከዓለማዊ ጉዳይ ጋር ራሱ ይህን ነገር ልተግብረው አልተግብረው ብሎ ማወዳደርም ራሱ እንደማይገባ፣ በመንፈሳዊ ሕይወት ላይ የበለጠ እንዲያውም ውሳኔ የሚያስፈልገው እያሉ አንዳንድ ክርስቲያኖች ላይ የተጻፉ መጽሐፎች፣ ለምሳሌ በቀን አንድ ጊዜ መጸለይ ከሆነ ሁለት ጊዜ ለምን አልጸልይም? እንዲህ አይነት የጸሎት እድገት፣ መንፈሳዊ ሕይወት እድገት፣ ከንስሐ ወደ ስጋ ወደ ሕይወት እድገት ለየበለጠ ውሳኔን ማዳበር እንጂ ከኃጢአት ወይ ጽድቅ ብሎ ማመዛዘን ገና ብዙ መማር እንዳለብን፣ ቅድም እንዳሉት መጸለይ እንዳለብን፣ አባቶችን ማማከር እንዳለብን፣ መጽሐፍትን ማንበብ እንዳለብን የሚያነሳሳ ነው። ይህን ሁሉ ሀሳብ ብቻ ጠቅለል አድርገው ለውሳኔ የበለጠ ለበጎ ውሳኔ እነዚህ ነገሮች ከግምት ማስገባት አለብን ብለው እንደ ማጠቃለያ የሚሰጡት ሀሳብ።
መልካም፣ እንግዲህ እንዳሉት ነው መጋቤ አእላፍ፣ ውሳኔ ለመስጠት እንድንችል ቅድም የጠቀስናቸው ሂደቶች እንዳሉ ሆነው በእግዚአብሔር ቃል በሙላት መኖር ከኋላ እንደገለጽ ነው ሆኖ ለእያንዳንዷ particular ጉዳይ ከመጽሐፍ ጋር ማመሳከር ያስፈልጋል። ለምሳሌ እንደተጠቀሰው ቅድም ስለ ቅዱስ ቁርባን አይተናል፣ ስለ ንስሐ፣ ሌሎችም ብዙ ተያያዥ ጉዳዮች አሉና በውሳኔያችን እንድንበረታ፣ ወደ መልካም ውሳኔ እንድንሄድ፣ በዛ ውሳኔ እንድንጸና፣ ያንን ውሳኔ ለመተግበር ጉልበት እንድናገኝ የሚያደርገን አሁንም በሙላት የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ለምሳሌ የንስሐ ሕይወት ላይ ብንመለከት የምንቸገርበት ደጋግመን የምንፈተንበት ኃጢአት ይኖራል። ቅድም እንዳሉት ደጋግሞ መፈተን ብቻ አይደለም፣ ንስሐ ገብተንበት እንኳን ራሱ ደጋግመን የምንወድቅበት ኃጢአት ሊኖር ይችላል። ከእንደዛ ለመውጣት ውሳኔ ለመወሰን አጋዥ የሚሆነው የእግዚአብሔር ቃል ነው። ጉልበት የሚሰጥ ማለት ነው። ለምሳሌ የኃጢአት ሁሉ ደሞዙ ሞት ነው። ይህንን ቃል ውስጤ የማመላልሰው ከሆነ ወደ ኃጢአት ከሚጎትተኝ ነገር አሸንፌ ወደ ጽድቅ ለመሻገር ወደ ጽድቅ ለመሄድ ጉልበት ይሆነኛል። ምክንያቱም ሳስበው የኃጢአት ደሞዙ ሞት ነው፣ እኔ የምፈልገው የዘላለም ሕይወት ነው፣ ይቅርብኝ የሚል ውሳኔ እንድንወስን ያደርገናል። ልክ እንደዛው በዝሙት ፈተና የምንቸገር ከሆነ ወደ ሴት ያየ በልቡም የተመኘ ያን ጊዜ ከእርሷ ጋር አመነዘር የሚለውን ቃል ውስጤ ማኖር አለብኝ ማለት ነው። ስለዚህ ሁሌ ልክ ሳስብ ይሄ አመንዝራነት ነው። እንደገና ደግሞ አመንዝራዎች የእግዚአብሔር መንግስት አይወርሱም ይላል። ከእግዚአብሔር መንግስት ሊያስቀረኝ ነው። እንደዚህ አይነት ነገሮች ለውሳኔ ጉልበት ይሆናሉ፣ አቅም ይሆናሉ። የእግዚአብሔር ቃል የመንፈስ ሰይፍ ነው እንደተባለ ኃጢአትን ቆራርጦ የሚጥል ነው። ኃጢአት እንድንሰራ የሚገፋፋንን ሰይጣንን የሚያርቅ ነው። እነዚህን ነገሮች ማድረግ ያስፈልጋል። መንፈሳዊነት በሰፊው ፕሮግራም ሰርተውበታል። ደስ ብሎ እኔም የተከታተልኩት ግን ይቀራል። መንፈሳዊነት በደንብ ሰው ህይወት ውስጥ ክርስቲያን ህይወት ውስጥ እንዲሰርጽ ደጋግሞ መስራት ግን ያስፈልጋል። መሰረቱ እሱ ስለሆነ ማለት ነው። ለምሳሌ ብርሃነ ዓለም ቅዱስ ጳውሎስ ምን ይላል? ገና ደምን እስከ ማፍሰስ ደርሳችሁ ከኃጢአት ጋር አልተጋደላችሁም ይላል። አልተጋደላችሁም ከኃጢአት ጋር። ከኃጢአት ጋር ትግል ገጥመናል ወይ? በእኛ በምናውቀው ወይም አለንበት በምንለው መንፈሳዊ ህይወት ከኃጢአት ጋር ትግል ውስጥ ነን ወይ? መንፈሳዊነት አርበኝነት ነው። መንፈሳዊነት የተጋድሎ ህይወት ነው። መንፈሳዊነት ከኃጢአት ጋር መጋደል ነው። መንፈሳዊነት ከስጋ ፈቃድ ጋር መታገል ነው። መንፈሳዊነት ከዓለም ምኞት ጋር መታገል ነው። መንፈሳዊነት ሊያስተን ከሚታገለን ከሰይጣን ጋር መታገል ነው፣ መጋደል ነው። ስለዚህ ክርስትና ህይወታችን የተጋድሎ ህይወት መሆኑን ስንቶቻችን አውቀነዋል? ስለዚህ እኮ ከኃጢአት ጋር ለመጋደል ቁርጠኝነት ውስጥ አልገባንም፣ ውሳኔ ውስጥ አልገባንም። ለምን አላወቅነውም? ዝም ብለን ነው የምንኖረው እንጂ ከኃጢአት ጋር መጋደል መሆኑን ብናውቅ ስለ ንስሐ አንቸገርም። ስለ ንስሐ አንቸገርም። እለት እለት የሚታገለኝን ኃጢአት እለት እለት እኔም እየተዋጋሁት ድል እየነሳሁት እንዳሉት ቅድም ከጸጋ ወደ ጸጋ ከጽድቅ ወደ ጽድቅ እየተሸጋገርኩ እሄዳለሁ። መንፈሳዊ ህይወቴን እያሳደግኩ እያጎለበትኩ እሄዳለሁ እንጂ ወደ ኋላ አልጎተትም። ወደ ኋላ የሚጎትተኝን ሰይጣን እየተዋጋሁት የምኖርበትን መንፈሳዊነት ማወቅ አለብኝ። ያ ነው መንፈሳዊነት ጋር ነው ትልቁ የክርስትና ህይወት ምስጢር ያለው። ምክንያቱም ስጋዊነትን በጥምቀት ሽረናል፣ መንፈሳዊነትን አግኝተናል።
ከመንፈስ
ተወልደናል።
ተተወልደ መንፈስ መንፈስ
መንፈስ ውእቱ። ስለዚህ መንፈሳውያን ሆነናል። ያንን መንፈሳዊነታችንን ማሳደግ ስላቃተን ነው አሁንም በአሮጌው ሰውነት የምንኖረው፣ በአሮጌው ሰውነት የምንኖረው። ብርሃነ ዓለም ቅዱስ ጳውሎስ ግን በስፋት ሲነግረን አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ እናውቃለን። በአሮጌው ሰውነት ለምን እኖራለሁ? እኔ አሁን ክርስቲያን ሆኜ መንፈሳዊ ሆኜ በመንፈሳዊ ህይወት ነው መኖር። አዲሱን ሰው ልበሱት፣ ዳግማዊ አዳምን እንደለበስ ነው አምላካችን ክርስቶስን እንደለበስ ነው በሱ ሕይወት መኖር ምሳሌውን ትቶልናል። እኔን ምሰሉ ብሏል፣ ከኔ ተማሩ ብሏል። እንዲያው እሱን መምሰል ቢያቅተን እንኳን እሱን የመሰሉትን ቅዱሳንን ለመምሰል መጣር። እነሱ እኮ በተጋድሎ ሕይወት ነው እዛ ክብር ላይ የደረሱት፣ እዛ ክብር ላይ የደረሱት ለቅድስና የበቁት። ስለዚህ እኔም እነሱን መከተል፣ እኔም በተጋድሎ ሕይወት መኖር። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ ከሐዋርያት ሁሉ ለየት የሚያደርገው ሁል ጊዜ ራሱን ምሳሌ እያደረገ በእውነት የሚያቀርብ ነው፣ ሳይሳቀቅ የኖረበት ሕይወት ስለሆነ። እኔ ክርስቶስን እንደምመስል እሱን መምሰል ቢያቀታችሁ ምሰሉኝ ብሏል። እኔ ክርስቶስ እንደመስል እናንተ እኔን ምሰሉ። እሱን እንድንመስል ማስተማር ብቻ አይደለም፣ ቅዱሳንን ሁሉ እንድንመስል ደግሞ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የእምነታቸውንም ፍሬ እየተመለከታችሁ በኑሯቸው ሁሉ ምሰሏቸው
ይላል ዕብራውያን
12 13 ላይ ነው። እና እነዚህ ሁሉ ነገሮች በውሳኔ ጠንካሮች እንድንሆን፣ ወደ በጎ ውሳኔ እንድንመጣ፣ ከውሳኔ እንዳናፈገፍግ በዛው ጸንተን እንድንኖር የሚያግዙን ነገሮች ናቸውና በትምህርት መመላት፣ መንፈሳዊ ሕይወትን አጥብቆ መያዝ፣ መንፈሳዊ ሕይወትን ማሳደግ፣ የምናደርገውን ሀሳብ ሁሉ ከእግዚአብሔር ጋር እንዲስማማ በቃሉ መፈተሽ፣ መመዘን፣ ከእግዚአብሔር ጋር በጸሎት መነጋገር፣ መንገዱን እንዲመራን እንዲያሳየን፣ እነዚህ ነገሮች ለጥሩ የበጎ ውሳኔ ሰጪነት ክህሎት ያበቁናል። በዛውም ጸንተን እንድንኖር ከእግዚአብሔር ጋር ለክብር እንድንበቃ ያደርጉናል።
ቃለ ሕይወት ያሰማልን። እጅግ በጣም ነው የምናመሰግነው። ረጅም እድሜ ከሙሉ ጤንነት ጋር ያድልልን መምህር ፍቃዱ። ርዕሰ ጉዳዩ በጣም ሰፊ ነው፣ ጊዜ ይገድበናልና ነው። በተለያየ መንገድ ግን ተያያዥነት ያላቸው ሀሳቦች ላይም እንደዚሁ እርሶም ተሳትፈውበት ወደፊት እንቀጥላለን። ለዛሬው እግዚአብሔር ያክብርልኝ፣ ቃለ ሕይወት ያሰማልን። ተመልካቾቻችን የዛሬውን ምክረ ካህን የተሰኘው መንፈሳዊ መርሃ ግብር በዚህ ያበቃን። ከሌሎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ዝግጅቶች ጋር እየተከታተላችሁ እንድትቆዩ እየጋበዝን መልካም ጊዜ።